السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንዲሁም በያላችሁበት ሰላማችሁ ብዝት ይበል እና ዛሬ መጥቻለሁኝ። እሱም ምንድን ነው የመጣሁበት በዚህን ጊዜ ማለት ነው ሁሉም ሰው አረብ ሀገር ያሉት ስደተኞች ጠቅላላ ያው የካርጎ እቃ በቁጥር ቁጥር ተመድቦላቸዋል። የፈለጉትን ያክል እቃቸውን ይዘው ይገቡ ነበረ ከዚህ በፊት። አሁን ግን ታግተዋል። የሚያስገቡት እቃ አንዳንድ ብቻ ነው የተፈቀደልን ለሁላችንም ማለት ነው፣ አረብ ሀገር ያሉ ጠቅላላ። እና ይህንን ደግሞ እንዲህ እንዲሆን ያደረጉት ደግሞ እንደኛው ስደተኞቹ ናቸው። አንዳንድ ዩቱበሮች አሉ ከዚህ ሀገር ስደተኞች፣ ያው ስደተኞች ሆነው نهائي ገብተው፣ نهائي ማለት ጠቅልለው ገብተው እንዳይመለሱ ማለት ነው። እና ጠቅልለው ገብተው እንዳይመለሱ እነሱ ማለት ነው፣ እነሱ ወደ ሀገር ገብተው ከዛ ያለውን መረጃ ደግሞ ዩቱብ ላይ ሰርተውታል ማለት ነው። ዩቱብ ላይ እያንዳንዱ የሚደረገውን ነገር ቁጭ አድርገው ዩቱብ ሰርተው ለቀውታል ዩቱብ ቻናላቸው ላይ። እሱ ደግሞ ሄዶ ለማን ደረሰ? ለኢትዮጵያ ጉምሩኮች ሄዶ ደረሳቸው ያ ቪዲዮ ማለት ነው። ቪዲዮ ደግሞ ያው ህገ ወጥ ነው። አሁን የተናገሩት ምን መሰላችሁ? ምን ብለው የተናገሩት? አሁን ቪዲዮውን አሰማችኋለሁኝ። እንዴት እንደሚሆን ያው ሁላችሁም ታውቁታላችሁ። የዱባይና የቤሩትን፣ የኳታር፣ የኩዌት፣ የሌሎቹን ባላቅም ግን እዚህ ሳውዲ ላይ እስከ ዛሬ ስደተኞች ህገወጦች፣ ህጋዊዎቹም አይደለም። ይህ ደግሞ chance የነበረው ከበፊትም ጀምሮ ለህገ ወጦች ነበሩ። መንግስት የፈቀደላቸው የተፈቀደላቸው ነበረ፣ ለህገ ወጦች ነበር፣ ለህጋዊዎች አይደለም። ህጋዊዎች ከበፊትም ጀምሮ እቃቸውን ሲልኩ በእንትን ነበረ። ከዚህም የብር የሚዛን ከፍለው ይልካሉ፣ እዛም ደግሞ የቀረጥ ከፍለው ነው የሚያወጡት ህጋዊዎቹ ከበፊትም ጀምሮ ማለት ነው። ግን ህገ ወጦቹ ደግሞ እንደዚህ ወረቀት የሌላቸው ጠፍተው የሚሰሩ፣ በባህር የመጡት፣ በሀጅ የመጡት፣ በዚያራ የመጡት፣ በጉብኝት ወረቀት የመጡት ምናምን በተለያየ መንገድ ወደ ሳውዲ የገቡት ከዛ ከተያዙ ወይም ደግሞ ወደ ሀገራቸው መግባት ሲፈልጉ ምን ያደርጉ ነበረ? ይህ የነፃ ወረቀት ይሰጣቸዋል ማለት ነው። መንግስት የፈቀደላቸው የተፈቀደላቸው ወረቀት ነበረ፣ እቃቸውን ከኢትዮጵያ ነፃ እንዲያወጡ ቀረጥ ሳይከፍሉ ማለት ነው። እና እሱን ደግሞ ለህገ ወጦች ብቻ ነበር የተፈቀደው። ያው የሌሎች ሀገሮቹን አላቅም፣ የዱባይን እንደዚህ የቤሩት የኳታር ምናምን የሌሎች ሌሎቹን አላቅም። ግን ሳውዲ ላይ እንደዛ ነበረ። እርግጠኛ ነኝ እዛም እንደዛ ይሆናል ለህገ ወጦች የተፈቀደ። እናማ እሱ ነገር አሁን ታግቷል። ሁሉም አንዳንድ አንዳንድ አንድ ስልክ ነበር። በፊት ሰው የፈለገውን ያክል ስልክ ነበር የሚወስደው። የሚገርማችሁ ነገር ማለት ነው ህገወጦቹም ሆኑ ህጋዊዎቹም ሆኑ ኪሳቸው በቻለ ያክል 20 10 ስልክ ይዘው ይሄዱ ነበረ ኪስ ላይ አድርገው። ካርጎ ላይ ደግሞ አምስት ስድስት ስልክ ይገባ ነበረ። የሚገርማችሁ ነገር አሁን በጭራሽ ቀረጥ ነው። ያው ባለፈው ጓደኛዬ ገብታ ስድስት ነው ሰባት ስልክ ይዛ ማለት ነው። እና ከስድስት ከሰባቱ ስልክ ሁለቱን ስልክ ነው የወሰደችው። እሱን ስድስት ሰባቱን ስልክ 90,000 ነው የተባለችው የኢትዮጵያ 90,000። አስቡት እንግዲህ 90,000 ተብላ ሁለቱን ከፍላ ወሰደች። አምስቱ በቃ እነሱ ጋር ቀረ። እና በጉምሩኮች ምንም መፍረድ እዚህ ጋር መፍረድ አይቻልም። ሙስና ደግሞ የሌለበት ሀገር የለም ዓለም ላይ። በእርግጥ ይሄን ነገር የሚሰሩት ያው እንደዚህ ከስደተኞች ጋር ሆነው ጉምሩክ ውስጥ ያሉት ነበር የሚሰሩት። መቼም ስደተኞቹ ብቻቸውን አይሰሩም። እዛ ተመሳጥረው በደላሎች ምናምን ነው ይህ ወረቀት የነፃ ወረቀቱን የሚሸጡት። እና እስቲ ቪዲዮውን ላሳያችሁና ቪዲዮውን ተመልከቱ መጀመሪያ።
ናችሁ 3000 ሪያል፣ 3000 ሪያል፣ 4000 ሪያል ወይም የዱባይ ድርሃም መግዛት መሸጥ ትችላላችሁ። ወረቀቱን እኔ ራሴ ያገናኛችኋለሁ። እንደገና እንትን ትኬት ቆርጣችሁ ከቀረጥ ነፃ ስታጽፉ በጠዋት ወረፋ ይዛችሁ ሄዱና ምን ታረጋላችሁ መሰላችሁ? እንትን በሏቸው፣ ወረቀቱን ሰውየው አይጻፍላችሁ፣ እናንተ ራሳችሁ ስጡ እንበሉና ቁጭ ብላችሁ የችፕስ መጥበሻ፣ የፒዛ መጋገሪያ፣ የምግብ ማሞቂያ በቃ ብዙ ብዙ አይነት ጻፉ፣ ግጥም ማርጋችሁ ማለት ነው። ከዛ እዚህ ፈቃደኛ ከሆኑ ትጠይቋቸዋላችሁ። ቀሪ አለን፣ ቀሪ እቃ አለን በሉ። እቃ ስታወጡ ቀሪ እቃ አለን በሉ። እኔ አሁን ሰውየው እዚህ 100,000 ብር ልግዛሽ ብሎ ነበረ። ቀሪ እቃ ከጻፉልሽ የራስሽ ኮተት ከሌለሽ 100,000 ብር ልግዛሽ፣ ወረቀቱን ብቻ 100,000 ብር ልግዛሽ ብሎ ነበር ከመኪናው ጋር ማለት ነው። ግን እኔ የራሴም ኮተት ስለነበረኝ እንትን አላልኩም ማለት ነው። አልተሳካልኝም። የራሴ ኮተት ነበረኝ። እናንተ ግን የራሳችሁ ኮተት ከሌላችሁ እንደዛ አድርጋችሁ ወረቀቱን መሸጥ ትችላላችሁ ማለት ነው። እኔ ግን የራሴ ኮተት ስለነበረ እንደዛ አድርጌ መሸጥ አልቻልኩም። እንግዲህ ይሄን ነው ልላችሁ የምችለው። ሌላ ደግሞ ልጠይቁኝ የምትፈልጉት ነገር ካለ መልስላችኋለሁ። ግን ይሄ ነው በቃ በዋናነት። እኔ ኢቃማ ነበረኝ፣ ኢቃማዬ ተበላሽቷል የምትሉ ሰዎች አላችሁ። ምንም አይመለከተውም። እንደገና ከቀረጥ ነጻ እቃ ስታጽፉ እንትን አለ፣ ትኬት ይዛችሁ ነው የሚጽፉላችሁ። ትኬት ካልያዛችሁ አይጽፉላችሁም ማለት ነው። ደግሞ ሌላ ምንድን ነው በቃ ያስታወስኩ አያምርም ማለት አሁን እኔ እንዳያችሁት ነው። ኮንዶሚኒየም ቤት የጋራ ብቻ 40,000 ብር ነው የሸጥኩት። ሙሉ ወረቀታችሁን መሸጥ ለምትፈልጉ እኔ የመኪናውን ብቻ 40,000 ብር ነው የሸጥኩት። ሙሉ ወረቀታችሁን መሸጥ ከፈለጋችሁ ደግሞ እስከ መቶ ምናምን ሺህ ብር መሸጥ ትችላላችሁ። እኔ ራሴ አገናኛችኋለሁ። አንድ ሰው ብቻ አይደለም፣ ሁለት ሶስት ሰው አገናኛችኋለሁ ማለት ነው። እና አሁን ወደ እህቴ ቤት እየሄድን ነው። ደክሞናል። ሚጣ መንገድ ትወዳለች፣ የሆነች ወሬኛ ነገር ናት። ወሬ ትወዳለች፣ መንገድ ትወዳለች። ሚጣ እንኪ። እና ምን ልላችሁ ፈልጌ ነው፣ የመኪና የምታጽፉት የፓስፖርት ካላችሁ፣ ከ6 ዓመት በላይ ከሆናችሁ፣ እንዲሁም ደግሞ የእንትን ትኬት ከያዛችሁ በኋላ ነው። ትኬት የበረራ ትኬት ከጨረሳችሁ በኋላ ሄዳችሁ 150 ሪያል፣ እኔ የዱባይን አላውቅም፣ ግን ሳውዲ 150 ሪያል ትከፍላላችሁ። ከዛ ከቀረጥ ነፃ ታጽፋላችሁ ማለት ነው። እዚህ ልክ እንደገባችሁ በራሳችሁ መንገድ ካገኛችሁ እሰየው፣ 35 ይሏችኋል፣ 30፣ 25 ይሏችኋል። እኔ ግን 40 ነው የሸጥኩት። ከፈለጋችሁ እኔም በግል ያኔ አናግሩኝ፣ የነጋዴውን ስልክ እሰጣችኋለሁ። ያኔ ሰውየውን አናግራችሁ ማለት ነው። የመኪናውን ነጋዴ ስልክ እሰጣችሁና ሰውየውን አናግራችሁ መግዛት እንዲገዛችሁ ማድረግ ትችላላችሁ ማለት ነው። ከዛ ውጭ ደግሞ ዝም ብላችሁ በእንትን በዚህ ወረቀት ምንድን ነው የሚፈቀደው ብላችኋል። ምንም ነገር ይፈቀዳል። በተለይ እቃው ይፈተሻል። በእርግጥ ከቀረጥ ነፃ እቃ ይዛችሁ ስትመጡ እቃው ይፈተሻል። ግን ከቀረጥ ነፃ እቃ ካጻፋችሁ ምንም ነገር አይከፈልም ማለት ነው። እዚህ ነጋዴ ያገናኛችሁና 6,000 ብር፣ ማነው 6,000 ብር የኢትዮጵያ ነው። 3,000 ሪያል፣ 4,000 ሪያል ትሸጡታላችሁ። እነሱ ሙሉ እቃ ያስገቡበታል ነጋዴዎች ማለት ነው። አረቢያ መጅሊስ፣ ሳይክል ምናምን በቃ ሙሉ ዘጭ አድርገው እቃ ያስገቡበታል። ከፈለጋችሁ እኔ አገናኛችኋለሁ። የራሳችሁ የምታመጡት ኮተት ከሌላችሁ ወረቀቱን ብቻውን አውጥታችሁ እናንተ ያንን ሂሳብ አድርጋችሁ ትሸጣላችሁ። በነገራችን ላይ እኔ የመኪናውን ወረቀት ስሸጥ ማለት ነው፣ የመኪናው ወረቀት ስሸጥ ወደ 6 ቀን 7 ቀን ቆይቻለሁ አይደል? አዲስ አበባ 5 ቀን 6 ቀን ቆይቻለሁ። በዛ 5 ቀን ውስጥ እንግዲህ 500-500 ብር እንግዲህ ያውም መለስተኛ ተብሎ ነው። 500-500 ብር እንትን ከፈልኩኝ፣ የሆቴል ከፈልኩኝ። ከሆቴሉ በተጨማሪ ደግሞ ያው ምግብ አለ፣ ትራንስፖርት አለ። እንትን ከሆነ አሁን ይሄ ያኔ ፓስፖርትሽን እሰጥሻለሁ ብሎኛል እና ፓስፖርቴን ይዞታል። እኔ በአሮጌው ፓስፖርት ነው ወደ መርሳ የመጣሁት ማለት ነው።
ከዛ በተጨማሪ ደግሞ እንግዲህ ቦታ፣ ቤት
ይኸው እንግዲህ እንዳያችሁት ነው ቪዲዮ። ምን እያለች ነው እዚህ ጋር? ሚስጥሩን በሙሉ አወጣችሁ ማለት ነው። ይህንን ደግሞ ሁላቸውም አይሰሩም፣ ሁላቸውም አያጭበረብሩም ማለት ነው። ብዙ ስደተኞች እንደዚህ ህገወጦች ወደ ሀገር ሲገቡ የራሳቸውን እቃ ነው የሚያስገቡት። ከስንት አንዶቹ ናቸው እንደዚህ የነፃ ወረቀት እዚህ አጽፈው ኢትዮጵያ ሄደው ያንን የነፃ ወረቀት የሚሸጡት። መኪና አለኝ ብለው፣ እዚህ መኪና አለኝ ብለው፣ እንግዲህ ያው እሷ ላይ ነው የምሰማው። እዚህ ወደ ሀገር ሲገቡ መኪናዬን ጥዬ ነው የምገባው፣ መኪናዬ እንዲላክልኝ ነፃ እንዳወጣ ወረቀት ታጽፋለች እዚህ ኤምባሲ ላይ። ቲኬት ከተቆረጠች በኋላ፣ ቲኬቱ ከተቆረጠ በኋላ መኪና አለኝ ብለው ያጽፋሉ። ከዛ ያው መኪና የላቸውም። ያንን ወረቀት ደግሞ ኢትዮጵያ ወስደው ይሸጡታል ማለት ነው። ያው ሰምታችኋል እንግዲህ እንዳለችው እንደዚህ እንደዚህ ይደረጋል፣ እንደዚህ እንደዚህ ይጭበረበራል። ደላላም አለ፣ ለደላላ አገናኛችኋለሁ ነው ብላ የተናገረችው። ወረቀቱን እዛ አውጥታችሁ ኑ፣ እኔ ከደላላ ጋር፣ የራሳችሁ እቃ ከሌለባችሁ ደግሞ ከደላላው ጋር አገናኛችኋለሁ፣ ያንን ወረቀት ትሸጡታላችሁ። ደላላ እኔ ጋር ቁጥር አለኝ፣ ይገዛችኋል። ደላላ እዛ ጉምሩክ ውስጥ ያለ ደላላ ይገዛል ይህንን ወረቀት፣ እሱ ገዝቶ ሌላ እቃ ያስገባበታል ማለት ነው። እና እንዲሁም ደግሞ ወረቀቱም ደግሞ እዚህ እቃ ሳይኖራችሁ አንዳንዶቹ አሁን እንደዚህ በብዛት ወንዶቹ ተይዘው ይገባሉ። ተይዘው ሲገቡ በባህር የመጡት ምናምን እቃቸው ይላክላቸዋል፣ እቃቸውን ያወጡበታል። እንደኛም ደግሞ ወደ ሀገር የሚገቡት ጠቅልለው የሚገቡት ከዚህ እቃቸውን ካርጎ አድርገን ከዛ እዚህ ደግሞ የቀረጥ ነፃ ወረቀት ይጻፈልናል ከኤምባሲ፣ ሄደን እቃችን እናወጣ ነበረ። ከፍሪጅ ጀምሮ፣ ከቴሌቪዚዮን ጀምሮ፣ ከስልክ፣ ከላፕቶፕ፣ ስልክ እስከፈለግነው ስልክ ነበር የሚገባው እስከ ዛሬ ማለት ነው። እንደገና የፈለግነውን ነገር ፍሪጅ በፊትም አንድ ነው የሚፈቀደው። ፍሪጅ አንድ፣ እንደዚህ ዲፓስ አንድ፣ እንደዚህ ሲሊንደሮች አንድ፣ የተለያዩ እንደዚህ ትላልቅ እቃዎች አንድ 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 አንዳንድ ይፈቀድ ነበረ። አሁን ሁሉም ነገር በፊት 10 ስልክ ምናምን ሰው ይዞ ይገባ የነበረው፣ የፈለገውን ያክል ላፕቶፕ ይዞ ይገባ የነበረው፣ የፈለገውን ያክል ሻምፖ ቅባታቸውን ይዘው ይገቡ የነበሩት አሁን ታግተዋል ማለት ነው። አይቻልም፣ ቀረጥ ከፍላችሁ አውጡ። ከአንድ ስልክ ውጪ ያለ፣ ከሁለት ስልክ ውጪ ያለውን ቀረጥ እንድትከፍሉ። ከየት አምጥተው ይከፍላሉ ታዲያ? ስደተኞቹ ተይዘው ሲገቡ አሁን እስር ቤት ብዙ ኢትዮጵያውያኖች አሉ። እነዛ ብዙ ኢትዮጵያውያኖች ከየት አምጥተው አመት፣ 2 አመት፣ 3 አመት እስር ቤት ተሰቃይተው ኢትዮጵያ ገብተው ደግሞ 90,000፣ 100,000 ከየት አምጥተው ከፍለው ነው የሚያወጡት? ይህ ደግሞ የታገተው በእንደነዚህ አይነት ዩቲዩበሮች ናቸው። በቃ እኔ ሀገሬ ገብቻለሁ ምን አገባኝ እንደፈለጉ ይሁኑ ብላ ይህንን ሚስጥር አውጥታ ተናገረች። ይህ ቪዲዮ ደግሞ ሄዶ ለነሱ ደረሳቸው። ምክንያቱም እኔ ጠይቁ ብዬ ነው እዛ ማለት ነው። በፊት እንደዚህ እንደዚህ ይፈቀድ ነበረ ለስደተኞች የፈለጉትን እቃቸውን። አሁን እዚህ የልጅ እናቶች አሉ፣ የልጆቻቸው ልብስ አለ፣ የልጆቻቸው እቃ አለ፣ የእናቶች አለ፣ የአባትየው አለ። አሁን አንድ ቤተሰብ ሀገር ልግባ ብል ቤት ውስጥ ያለውን እቃ አስቦት እንግዲህ ብዙ እቃ ነው ያለው። ከዚህ በፊት እቃቸውን ጥቅልል አድርገው አሳሽገው ነው የሚገቡት በስነ ስርዓት። ከዛ ከኢትዮጵያ ነፃ ነው የሚያወጡት። ይህም እነማን ናቸው? ህገ ወጦቹ ማለት ነው። መኖሪያ ፈቃድ የሌላቸው ነፃ ወረቀት እቃቸው ነፃ ነበር የሚያወጡት ከነ ልጆቻቸው እቃ። አሁን ግን የለም፣ ታግቷል። በማን ነው? በእንደዚህ አይነት ዩቲዩበሮች የተነሳ። ምክንያቱም ሁሉም ብዙ ሰው ደግሞ እንደዚህ አያጭበረብርም፣ አይሰራም። አንዳንዶቹ ናቸው እንደዚህ እቃ አለኝ ብለው ወረቀት አጽፈው ከዚህ የነፃ ኢትዮጵያ ሄደው ደግሞ ያንን ወረቀት ለደላላ ይሸጡታል። አሁን እንደዛ ብላ ነው የተናገረችው። አምጡና ወረቀቱን እኔ ያገናኛችኋለሁ። ይሄ ህገወጥ ነው፣ አይቻልም ደግሞ እንደዚህ ማድረግ ጉምሩክም ላይ ማለት ነው። ይህም ቪዲዮ ደግሞ እነሱ ይጠቀማሉ፣ ስልክ social media ይጠቀማሉ፣ ይደርሳቸዋል። ለምንድን ነው እንደዚህ አሁን ይሄ ሁሉ ስደተኞች ብዙዎቹ አሁን እዚህ እቃቸውን ይዘው እያለቀሱ ነው ብዙዎቹ። ቀረጡ ደግሞ ውድ ነው።
እና የስደተኞቹን እንጀራ እህል ውሃ የምታዘጉት አገር የገባችሁ ዩቱበሮች የምታደርጉትን ነገር ለምንድን ነው ተጠንቅቃችሁ የማታደርጉት? አሁን የስንት ሰው ስንት ህዝብ ነው አሁን የታገተው በዚህ ቪዲዮ የተነሳ ማለት ነው። ብዙ ሰው ነው የታገተው። እውነት ለመናገር ጠቅላላ ወደ ሀገር ሊገቡ ተነስተው ይኸው እቃቸውን አቅፈው እያለቀሱ ነው። እቃ የተዘረፈ ትላለች፣ ባለፈው የገባቸው እቃ የተከለከልኩ ትላለች፣ 90,000 100,000 ተጠየቅኩኝ ቀረጥ ትላለች ለስልክ። ታዲያ ይሄ ደግሞ በጉምሩኮች ይፈረዳል? ለምን ሌብነት ነው ይሄ። እነሱ ደግሞ ሌብነት ለምን ትሰራላችሁ ነው። እኔ አሁን መረጃ የመጣልኝ ከኢትዮጵያ ጠይቁ ብዬ ነው። በፊት እንደዚህ እንደዚህ አይነት ነገር ለስደተኞች ይፈቀድ ነበረ ነፃ። አሁን ለምንድን ነው ብለህ ጠይቃቸው እስቲ ስለው፣ አይ እዛ እቃ ሳይኖራቸው እቃ አለኝ ብለው የሌላቸውን እቃ ያጽፉና የሌላቸውን መኪና ያጽፉና የነፃ ወረቀት ኢትዮጵያ አምጥተው ደግሞ ለደላሎች ይሸጣሉ። ለ100,000 ለ90,000 ሰምታችኋል። ልጅቷም 100,000 ልግዛሽ ተብዬ ነበረ ስትል፣ ደላላ አለኝ ቁጥር አገናኛችኋለሁ ስትል፣ እንደዚህ እንደዚህ ስለሚደረግ ነው የተከለከለው ነው ያሉት ጉምሩኮች ማለት ነው። እና አንዳንድ ዩቲዩበሮች የስንቱን እንጀራ አዘጋችሁ፣ ስንቱ እቃው እንዲበላ አደረጋችሁ። ይህ የተደረገው ደግሞ በእናንተ ሰበብ ነው። እባካችሁን የምታደርጉትን ነገር እየተጠነቀቃችሁ አድርጉ። ይህ ቪዲዮ ባይወጣ፣ ይህ ቪዲዮ ባይደርሳቸው ይህም ነገር አይመጣም ነበረ። እንደዚህ ደግሞ የሌላቸውን እቃ አለኝ ብለው አውጥተው የሚሸጡት ሊኖሩ ይችላሉ፣ ግን ሁሉም አይደለም። ሁሉም ስደተኛ እዚህ ሀገር እቃ አለው፣ ምን አለው፣ ስንት ዓመት የተቀመጠ ስንት ዓመት የሰበሰበው እቃው አለው። ቤት ውስጥ የሚጠቀሙበት ፍሪጅ አለ፣ ጋዝ አለ፣ فرن አለ፣ ምን አላቸው። እሱን አሳሽገው ይልኩ ነበረ። አሁን ግን ቀረጥ ተብሏል። ሁሉ ከሰሩ፣ እንዳለ እያለቀሱ ነው። ይህ የተደረገው ደግሞ እንደዚህ YouTuber በሰራችሁት ልጆች የተነሳ ነው። ለምን የምታደርጉትን የምታቀርቡትን ነገር ዩቲዩብ ላይ ይሄ ነገር ሰው ይነካል ወይ፣ ሰውን ይጎዳል ወይ፣ ይጠቅማል ወይ ብላችሁ፣ አሁን እሷ ይጠቅማል ብላ ሊሆን ይችላል። በነገራችን ላይ ግን አልጠቀመም። ያው ህዝቡን እንዳለ ነው የታገተው። እንዳለ እየጮሁ ነው ዱባይም ላይ ያሉት የተለያየ ቦታ ያሉት። ከባድ ነው እውነት ለመናገር።